ብፁዕ ቅዱስ አባታችን፣ ብፁዕ ጠቅላይ ሥራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን እና ክቡራት የዚህ ታላቅና መንፈሳዊ ጉባኤ ታዳሚዎች፣ የወሎን ሀገረ ስብከት ሪፖርት እንዳቀርብ ስለተፈቀደልኝ አመሰግናለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ወሎ ሀገረ ስብከት በ2016 በጀት ዓመት የተከናወኑ መንፈሳዊና ማህበራዊ የሥራ ክንውንና የ2017 ዓ.ም እቅድን የያዘ 48 ገጽ ሪፖርት ወቅቱን ጠብቀን ለሰበካ ጉባኤ ማደራጃ መምሪያ ማቅረባችን የሚታወቅ ሲሆን፣ በበጀት ዓመቱ የተከናወኑት አበይት ተግባራት መካከል የተወሰኑትን ለዚህ ታላቅ መንፈሳዊ ጉባኤ እንደሚከተለው እናቀርባለን። ደቡብ ወሎ ሀገረ ስብከት በሰማዕተ ጽድቅ አቡነ ጴጥሮስ ሊቀ ጵጵስና በ1922 ዓ.ም የተመሰረተና ቀዳሚ ከሚባሉት ጥቂት አህጉረ ስብከት መካከል አንዱ ነው። በውስጡም 20 ወረዳዎች፣ 55 ገዳማት፣ 295 አድባራት፣ 819 የገጠር አጥቢያ ቤተ ክርስቲያናትን የያዘና መሥዋዕተ ኦሪት የተሰዋባት ርዕሰ አድባራት ወገዳማት ተድባበ ማርያም፣ በሀገራችን የመጀመሪያው መንፈሳዊ ዩኒቨርሲቲ ወይም የትምህርት ማዕከል የሆነው የሐይቅ እስጢፋኖስ አቡነ ኢየሱስ ሞዐ አንድነት ገዳም፣ የጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ ዓለምን ያዳነበት የክቡር መስቀሉ መገኛ የሆነችው ግሸን ደብረ ከርቤ ቅድስት ማርያምና ዳግማዊ ቄርሎስ በመባል የሚታወቁት የታላቁ ደራሲና ጻድቅ አባ ጊዮርጊስ ዘጋስጫ ገዳም፣ ሌሎችም ታላላቅ ገዳማትና አድባራት የሚገኙበት በአንጋፋውና በአረጋዊው ሊቀ ጳጳስ በብፁዕ አባታችን አቡነ አትናቴዎስ የሚመራ ሀገረ ስብከት ነው። የብፁዕነታቸውና የሌሎች ብፁዓን አባቶች ሐዋርያዊ ጉዞ በተመለከተ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አባታችን አቡነ አትናቴዎስ በበጀት ዓመቱ እርግናና ድካም ሳይገድባቸው በዘመን መለወጫ፣ በበዓለ መስቀል፣ በጥምቀትና በሌሎችም አበይት በዓላት እየተገኙ ለምእመናን የመንፈስ ልጆቻቸው የእንኳን አደረሳችሁ መልእክት አስተላልፈዋል። ቃለ ምዕዳንና ቡራኬም ሰጥተዋል። ሕንጻ አብያተ ክርስቲያናትን ባርከው መርቀዋል። ከእነዚህ መካከል ግንቦት 12 ቀን 2016 ዓ.ም አዲስ ተሰርቶ በተጠናቀቀው የኮምቦልቻ ደብረ ሲና ቅዱስ ሚካኤል ሕንጻ ቤተ ክርስቲያን ምረቃ ላይ ከብፁዕ አቡነ ኤርምያስ ጋር በመገኘት ቅዳሴ ቤቱን ባርከው መርቀዋል። በተመሳሳይ በዚሁ ቀን ብፁዕ አቡነ ቄርሎስና ብፁዕ አቡነ በርናባስ በመቅደላ ወረዳ በብፁዕ አቡነ ቄርሎስ የግል ገንዘብና ከመንፈስ ልጆቻቸው አስተባብረው ያሰሩትን የቅን አምባ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን ባርከው መርቀዋል። መስከረም 21 ቀን 2016 ዓመተ ምህረት ከብፁዕነታቸው በተደረገላቸው ጥሪና ግብዣ መሰረት ብፁዕ አቡነ መቃርዮስና ብፁዕ አቡነ ኤርምያስ በታላቋ ግሸን ደብረ ከርቤ ቅድስት ማርያም ቤተ ክርስቲያን ተገኝተው ከአራቱም ማዕዘን ለተሰበሰቡ ምዕመናን ቃለ ምዕዳንና ቡራኬ ሰጥተዋል። የወንጌል ትምህርትም አስተምረዋል። ግንቦት 21 ቀን 2016 ዓ.ም ብፁዕ አባታችን አቡነ መቃርዮስ በርዕሰ አድባራት ወገዳማት ተድባበ ማርያም በመገኘት ትምህርተ ወንጌል ቃለ ምዕዳንና ቡራኬ ሰጥተዋል። በበጀት ዓመቱ ለ625 ካህናት፣ ለ2596 ዲያቆናት በድምሩ ለ3221 ካህናትና ዲያቆናት ማዕርገ ክህነት ተሰጥቷል። የአብነት ትምህርት ቤት ትምህርትን በተመለከተ ብፁዕ አባታችን አቡነ አትናቴዎስ ዳግም መስርተው የቤተ ክርስቲያን ሊቃውንት እያፈሩ የሚገኙት የቦሩ ደብረ ብርሃን ቅድስት ሥላሴና መንበረ አካለ ወልድ የብሉያትና የሐዲሳት የሊቃውንት ትርጓሜ፣ የሐይቅ አቡነ ኢየሱስ ሞዐ አንድነት ገዳም ካህናት ማሰልጠኛና የአራት ጉባኤ አዳሪ ትምህርት ቤት ባለፈው ዓመት ተመርቀው በወጡ መምህራን ምትክ 10 የሐዲሳት፣ 7 የብሉያት በድምሩ 17 የትርጓሜ ተማሪዎችን ማወዳደር በደረጃ ያለፉት ወደ ጉባኤ ቤቱ ገብተው ከነባር 61 ተማሪዎች ጋር በድምሩ 78 ደቀ መዛሙርት ትምህርታቸውን እየተከታተሉ ይገኛሉ። ከእነዚህ መካከል 26ቱ በሀገረ ስብከቱና ከጠቅላይ ቤተ ክህነት በተመደበ በጀት፣ 52ቱ ደግሞ በማኅበረ ቅዱሳንና በበጎ አድራጊ ምዕመናን ድጋፍ የሚማሩ ናቸው። በሀገረ ስብከታችን በበጀትና ያለ በጀት የሚያስተምሩ መምህራን ብዛት 520፣ የደቀ መዛሙርት ብዛት 12,368 ሆኖ ይገኛል። የዘመናዊ ትምህርት ቤት በተመለከተ ሀገረ ስብከታችን ከ2012 ዓ.ም ጀምሮ በከፈተው የአቡነ ጴጥሮስ አጸደ ሕፃናትና አንደኛ ደረጃ ትምህርት ቤት ከመደበኛው ትምህርት በተጨማሪ የግዕዝ ቋንቋና የሥነ ምግባር ትምህርትን አብሮ በማስኬድ የነገ ተተኪ ትውልድ በማፍራት ስራውን አጠናክሮ የቀጠለ ሲሆን በበጀት ዓመቱ በአጸደ ሕፃናት ወንድ 277፣ ሴት 243፣ በድምሩ 520 ተማሪዎችን እያስተማረ ይገኛል። በታላላቅ አድባራትና በተከፈቱ 10 ዘመናዊ ትምህርት ቤቶች ደግሞ 2238፣ በድምሩ 2758 ተማሪዎች ዘመናዊ ትምህርታቸውን እየተከታተሉ ይገኛሉ። አዲስ የተተከሉ አብያተ ክርስቲያናትን በተመለከተ በቅርበት አብያተ ክርስቲያናት ለሌላቸው ምዕመናን ቤተ ክርስቲያን በቅርበት ሰርተው እንዲገለገሉ በተያዘው እቅድ መሰረት በአምባሰል ወረዳ 3፣ በአማራ ሳይንት 6፣ በጃማ ወረዳ 3፣ በወረኢሉ 1፣ በተንታ ወረዳ 1፣ በከላላ 1፣ በደላንታ ወረዳ 1 በድምሩ 16 አብያተ ክርስቲያናት በአዲስ መልክ ተመስርተው አገልግሎት እየሰጡ ይገኛሉ። መልካም አስተዳደርን በተመለከተ መልካም አስተዳደር ለቤተ ክርስቲያናችን ሁለንተናዊ ተግባር አስፈላጊ በመሆኑ ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሚላኩ መመሪያዎችን፣ ሕጎችና ደንቦችን በሀገረ ስብከታችን ለሚገኙ የወረዳ ቤተ ክህነት ሰራተኞች፣ ለአድባር አስተዳዳሪዎች ጊዜውን ጠብቆ እንዲደርሳቸው በማድረግ ስለ መልካም አስተዳደር፣ ስለ ችግር አፈታት፣ ስለ ሀብትና ንብረት አጠባበቅና አያያዝ የ2 ቀን ስልጠና ተሰጥቷል። በዚህ መሰረት በርዕሰ አድባራት ተድባበ ማርያም ገዳማት ተድባበ ማርያምና አካባቢው የሚገኙ ሰባት አብያተ ክርስቲያናት ከሀገረ ስብከቱና ከወረዳ ቤተ ክህነቱ ጋር የነበረውን አለመግባባት በቦታው በመገኘት ውይይት የተፈታ ሲሆን ተቋርጦ የነበረው የመምህራን ደሞዝ እንዲከፈልና አድባራቱም ወደ መዋቅር እንዲመለሱ ተደርጓል። የዘመኑን ገቢ በተመለከተ አጠቃላይ በሁሉም ወረዳዎች ከተሰበሰበ 212,989,300.14፣ ከዚሁ ገቢ ሀገረ ስብከት 20% ድርሻ 42 ሚሊዮን 597 ነጥብ 860.03፣ የሀገረ ስብከቱ የልማትና የባንክ ወለድ ገቢ 478,621፣ ከ2018 በጀት ዓመት በቀሪ የዞረ 20 ሚሊዮን 275 ነጥብ 291፣ የሀገረ ስብከቱ አጠቃላይ የ2006 ገቢ ድምር 63 ሚሊዮን 351 ነጥብ 772 ብር ነጥብ 74፣ ከሀገረ ስብከቱ ገቢ 35 የመንበረ ፓትርያርክ ድርሻ 15 ሚሊዮን 76,768.55፣ የሀገረ ስብከቱ መደበኛ ወጪ 20 ሚሊዮን 127,702.61፣ የሀገረ ስብከቱ ካፒታል ወጪ 10 ሚሊዮን 944,369.9፣ አጠቃላይ የሀገረ ስብከቱ የወጪ ድምር 49 ሚሊዮን 148,841.6፣ ከወጪ ቀሪ ሆኖ ወደ 2017 ዓ.ም የዞረ 17 ሚሊዮን። ሀገረ ስብከታችን በጀት ዓመቱ ለጠቅላይ ቤተ ክህነት ያስገባው 18 15 ሚሊዮን 76,768.55፣ ከጠቅላይ ቤተ ክህነት ለሀገረ ስብከታችን የተላከ በጀት 3 ሚሊዮን 9884፣ ሀገረ ስብከቱ ወጪውን ሸፍኖ ለጠቅላይ ቤተ ክህነት ፈሰስ ያደረገው 12 ሚሊዮን 66,883፣ ክንውኑ በመቶኛ በመብለጥ 15.6% ሆኖ ተመዝግቧል። ይህንኑ percent ያስገባንበትን slip ብፁዕ አባታችን አቡነ አትናቴዎስ ለቅዱስ አባታችን እንዲያስረክቡልኝ በትህትና እጠይቃለሁ።